በነዳጁም ጉዳይ ወደ ክፍለ ሀገር ምናምን የሚጫኑ ናቸው የምንሰራቸው እቃዎች።
እኔ ምንም አይነት ዱቤ አልስማማም። እንደ እውነታው ከሆነ ምንም አይነት ዱቤ አልስማማም። ምክንያቱም ይባላል ስትሄድ የጠለፈ ድንጋይ ስትመለስም ከጠለፈ ድንጋዩ አንተ ነሱ አይደለም ይባላል እና እንደዛ መሆን ስለማልፈልግ።
ሂሳብ እላቸዋለሁ ወይ በኋላ ወይ ከሰዓት ይሉኛሉ።
በጣም ብዙ ብር ይዞብኝ ይሄዱ አሉ። ለእኔ አሁን በዚች ስራ 700 ብር 800 ብር ይዞ መሄድ ማለት ለእኔ ከባድ ነው።
ምናልባት ያ ሰውዬ ላይኖረው ይችላል።
100 ብር ያለ መክፈል፣ 150 ብር ያለ መክፈል ሌላ ቦታ ሄዶ እኔ አንድ ደንበኛ በጣም የቆየ ደንበኛ ሁለት የተሰራ ሁለት የተሰርቶ በሶስተኛው ቀን
ለስራ ፈጣሪዎች አዲስ ተስፋ በሳንቃ reality show ከሀሳብ ወደ ስኬት። ውድ ተመልካቾቻችን፣ ዛሬም ምርጫችሁ ስለሆንን እናመሰግናለን። ይህ ሳንቃ reality show ነው። እንደተለመደው subscribe፣ share እና like በማድረግ ቪዲዮውን እንድትመለከቱ በትህትና እንጠይቃለን። በዚህ አጋጣሚ ከዚህ YouTube channel የሚገኘው ገቢ በቀጣይ ምዕራፎች ለሚወዳደሩ ስራ ፈጣሪዎች መነሻ ገንዘብ የሚውል መሆኑን በዚሁ ልናስታውሳችሁ እንወዳለን። ስለዚህ ይህንን channel subscribe እና like እንዲሁም share በማድረግ ማህበራዊ ግዴታችሁን ለመወጣት በአቋራጭ እድል ታገኛላችሁ ማለት ነው።
ቀኑ አሪፍ ነው። እንግዲህ ስራ ጀምሬያለሁ። ትንሽ ረፈድ አድርጌ ነው ዛሬ ጀመርኩት። አየሩም ብዙ ስለሌለ ያው በነዳጅ ጉዳይ ምናምን ብዙም ገበያ ስለሌለ በቃ ተያይዞብናል ስራው ትንሽ እና ያው ዝም ብዬ የምሰራቸው እቃዎች ስላሉ እነሱን ለመስራት ዝም ብዬ ተነስቼ ነው በቃ አርፍጄ የተነሳው ለዛ ነው።
እና አቶ ባሻ
እንደምን አደራችሁ? እንዴት አደራችሁ?
ሳምንታችሁ እንዴት ነበር?
ሳምንቱ ያው አሪፍ ነው። በስራ ነው ያለፈው። በስራ ነው ያሳለፍነው።
ብዙም አዲስ ነገር የለም። ስራው የተለመደ ነው። ሁሉንም አንድ አይነት ስራ ነው። ስልክ አይደል።
ሳምንቱ ቆንጆ ነበር፣ አሪፍ ነበረ፣ ደህና ነው። ያው በስራ ያው ቤት ለቤት መስራቱን ያው ቀጥዬበታለሁኝ። ያው እየሰራው ነው እስካሁን ይመስገን ነው።
ሰላም ነው፣ እግዚአብሔር ይመስገን። ትንሽ ያ ልቅሶ ገጥሞኝ ነበረ። እዛ ቆይቼ መምጣቴ ነው። አሁን እዚህ ያስጠጉኝ ሰዎች የባለቤቱ ልጅ አርፎ የሴትዮዋ ወንድም ማለት ነው። እሱ ጋር ቀብር ቆይቼ ነው የመጣሁት። ወደ ምንድነው ከረወዬ ነው ምናምን የሚባል ሰፈር እና እዛ ቀብር ቆይቼ ነው የመጣሁት። ያው ለበዓል እንግዲህ ትንሽ ይዤ ልወጣ አስቤ ነበረ ባዛር፣ ሰዓት ሄዶብኛል። ግን አሁንም ከሰዓት ቢሆንም ይዤ ልወጣ ነው።
ሳምንቱ አሪፍ ነው፣ ከሞላ ጎደል አሪፍ ነው። ያው ትንሽ አንዱ ሁለት ቀን መጣ እንልና ያው ባልኩሽ ያው በነዳጁም ጉዳይ ወደ ክፍለ ሀገር ምናምን የሚጫኑ ናቸው የምንሰራቸው እቃዎች እና እነሱ ግዴታ መጫን አለባቸው እኛ እንድንሰራ ማለት ነው። እና በዛ case ትንሽ ስራው ቀዝቀዝ ቢልም አሪፍ ነው። የተወሰነች ቀን ሰርቻለሁ። እንደ በዓል ባይሆንም አሪፍ ላይ ነው ብቻ።
በመካከለኛው ምስራቅ በተፈጠረው ውጥረት የተከሰተው የነዳጅ እጥረት በእያንዳንዱ ግለሰብ ሕይወት ላይ ያሳደረውን ጫና በዚህ በሳንቃ ሾው ስራ ፈጣሪ ተወዳዳሪዎችም ላይ በጉልህ ይታያል።
አዎ ትንሽ ወደ ክፍለ ሀገር ምናምን የሚጭኑ ነጋዴዎች አሉ። አሁን እኛ በአብዛኛው የምንሰራቸው እቃዎች ለክፍለ ሀገር ነው የሚፈለጉት እና እነሱ ካልጫኑ ደግሞ የእኛ ስራ ይቀዘቅዛል ማለት ነው። እዚህ ብቻ ሽጠሽ አያዋጣም። በጣም ብዙ አምራቾች ስላሉ በዚህ ዙሪያ እነሱም ያው እንትን ይላሉ፣ ያው ፉክክር ስላለው ማለት ነው። እና ክፍለ ሀገር አብዛኛው እንቅስቃሴ ያለው ክፍለ ሀገር ነው የኛ ስራ ማለት ነው። ነጋዴዎች ከኛ ይቀበሉና ወደ ክፍለ ሀገር ነው የሚጭኑት ለሚያውቁት የክፍለ ሀገር ነጋዴ። እና ለዛ ነው እንትን ያለብን ትንሽ ቀዝቀዝ ያለው። ነዳጁ ቢመጣ የተሻለ እንሰራለን ብዬ አስባለሁ።
የዛሬ ቀን ያው ውሎ ስራ ነው። ያው እንደለመድኩት ያው እንግዲህ ቤቴም ሊያልቅልኝ አልቻለም። ለዛሬ ሳምንት ብለው ነበር። አሁን ደግሞ እስካሁን ድረስ እስካሁን ይኸው ያለቀው ምንም ያደረሱልኝ ጉዳይ የለም። እስካሁን ያው እንግዲህ እየጠበቅኩ ነው እኔም በተስፋ።
አስቴር እንደ ሁሉም ኢትዮጵያውያን እናቶች፣ ሴቶች በዓል ሲቃረብ የስራ ጫና እንደሚበዛባቸው እሷም የድርሻዋን ለመወጣት ዛሬ የቡና ማፍላት ስራዋን በጊዜ ጨርሳ ወደ ቤት በጊዜ ትገባለች።
ያው በስራ ነው ያለፈው። ከዚህ በኋላ ጨርሻለሁ እዚህ ያለውን ስራ። ዛሬ ቀኔን ማሳለፍ የምፈልገው በዓል ነው። እቤት እሄዳለሁ። ቤቴን አልጋ ላይ በማዛዞር፣ ቤት በማጽዳት፣ ልብስ አለብኝ፣ ልብስ አጥባለሁ። ቀኔን በዚህ ላሳልፋለሁ።
ያው እንደነገርኳችሁ ስልክ ነው የምሰራው። ጎን ለጎንም ያው የምሰራቸው ነገሮች አሉ። ያው ማንኛውም electronics device ከ TV ውጭ ያለ እሱንም የሞካከርኩ ነበር። Receiver፣ ጂፓስ ምናምን አጋጣሚ መጥቶ ነበር። ያው by chance ዛሬ አልመጣም እንጂ እና እነሱን ሰርቻለሁ። እቃም ስልክ መሸጥ ምናምን ምናምን ያው ስራ አይደል፣ ይሄ ቻርጀሩን እንደምሸጠው ስልክም የመጣ አንድ ሁለት ስልክ ሽጫለሁ። ያ ሰዓቱ ላይ ስላልነበራችሁና አሁን ስልኩ እጄ ላይ ስለሌለ ነው እንጂ ያሳያችሁ ደስ ይለኝ ነበር። አቤት የለም፣ ቻርጀር የለም።
ዛሬ በተለየ ትኩረት አድርገን ስራ ፈጠራ ተወዳዳሪዎቻችንን ስለ ዱቤ ጠይቀናቸዋል። በተለምዶ ዱቤ የሚባለው ለሰዎች ሳይከፍሉ ወይም በሌላ ጊዜ ለመክፈል ተስማምቶ የሚደረግ ግብይት ነው ወይም ደግሞ አገልግሎት መስጠት ነው። እናም በዱቤ የሚደረግ ግብይት ወይም አገልግሎት መስጠት ያለውን ጥቅምና ጉዳት ከብዙ በጥቂቱ አካፍለውናል። ስለ ዱቤ ያላችሁ አመለካከት?
ዱቤ እኛ አሁን የኛ ስራ ዱቤ ነው የምትሸጪው። ቆይተሽ ነው የምትቀበዪው እቃውን፣ የገንዘብሽን ማለት ነው። እቃ ወስደሽ ያው ደንበኛ ታፈሪያለሽ። ለደንበኛሽ አንድ ቀንም ወቂው ሁለት ቀንም ወርም ወቂው ያ ሰውዬ ዱቤ ነው ካንቺ የሚወስደው። በጣም አጓጊ ካልሆነ በስተቀር ጫማሽ የምታመርቺው እቃ ዱቤ ነው የሚወስድብሽ። እና በጣም አየር ሲኖር ያው እነሱም ወዲያው ከፍሎ የመውሰድ እንትን አላቸው። ክፍለ ሀገር ቶሎ ለመጫን ወይ ደግሞ የሆነ ነጋዴ ቆሞባቸው ከሆነ፣ እየጠበቃቸው ከሆነ ያንን ያደርጋሉ። ክፍያ ከፍለው አንዴ ይወስዳሉ። ግን አብዛኛው በቃ ሙሉ በሙሉ ማለት የሚቻለው ያው ዱቤ ነው የምትሸጪው። Credit ነው ትቀበያለሽ። እየቆየሽ ነው፣ ቢያንስ እስከ 2 ሳምንት ምናምን ልትቆይ ትችያለሽ። አንድ እቃ ሰጥተሽ ለመቀበል ማለት ነው። እና recycle የምታደርጊበት ያን ያህል ገንዘቡ ያስፈልግሻል፣ ባጀቱ ማለት ነው። ትንሽ ያው ስራውን ያከብደዋል። ዱቤ ብዙም እንትን አይደለም፣ የሚደገፍ ነገር ባይሆንም አሁን ለእኔ ስራ ትንሽ ዱቤ መስጠት ግዴታዬ ነው። እኔ እንደሚታየኝ ከሆነ ወደ ስራውም ለመግባት ምንም ነገር ያንቺን ጫማ ይዘው ነው የሚያሰሩሽ። ለምሳሌ ሁለት ደርዘን ብትሰጪ ሁለቱ ደርዘን ሌላ አምርተሽ ስትሰጪ ነው ድጋሚ ሌላ የሚሰጡሽ ማለት ነው። ገንዘቡን የሚከፍሉሽ የመጀመሪያው አሁን ሁለት አምርተሽ ድጋሚ በቃ change ስታደርጊ ስትቀይሪላቸው ያንን ሰጥተሽ ያን መቀበል ትችያለሽ። አለበለዚያ ግን የሁለቱን ብቻ ፈልገሽ ሄደሽ ከሆነ እነሱም ከዛ በኋላ ላያሰሩሽ ይችላሉ። በዚህ መልኩ ስለማይሰሩ ማለት ነው። ይሰጡሻል፣ ግን ከዛ በኋላ ስራ ላይኖር ይችላል። ከአንቺ ድጋሚ ላይወስዱ ይችላሉ ማለት ነው። ምክንያቱም አንድ ሁለት ሰጥተሽ ሁለት መቀበል ማለት ዱቤ አልሰራም እንደማለት ነው።
ቀጣይም ያዙሻል። አራተኛውን ስትሰሪ የሁለቱን ትቀበያለሽ። ያው ሁለቱ ተያያዥ ነው ማለት ነው፣ ይያዝብሻል እና ረጅም ጊዜ ሊቆይ ይችላል። በቃ እሱ ላይሰጡሽም ሁላ ይችላሉ እሱን ገንዘብ። እና የእነሱ አሁን እነሱ ጋር ያለሽ ነገር ያድጋል እንጂ እነሱ የሚሰጡሽ ነገር እንትን አይልም። አንቺ የምትሰጫቸው እየጨመረ ይሄዳል። ከሁለት ወደ አራት ወደ አምስት እያለ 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 ግን ያሰሩሻል። ስራ እንደዛም ሆኖ ያው ስራው የምትሰሪው ገንዘብ ካለሽ ነው ማለት ነው ግዴታ።
ዱቤ እንኳን አስቸጋሪ ነው። ጥሩም ነው ጥሩም አይደለም። ዱቤ ምን አለ መሰለሽ፣ ዱቤ አንዳንድ ሰው ይሰራል ይሰራል ይሄዳል። ያችን ያለመክፈል የሚጠፋ ሰው አለ በዛው፣ ያችን ያለመክፈል ማለት ነው። ያን ያለመክፈል የሚጠፉ ሰዎች አሉ፣ ጨምረው የሚመጡ ሰዎች አሉ። ያው እንደ ሰው ይለያያል እንጂ ዱቤ አንዳንዴም ጥሩ ነው ብላለሁ። ያው ለምትቀርቢው ሰው መቼም ዱቤ የለኝም ስትይ መቼም ዝም አትይም። ሰርተን ሰርተን ምናምን እኔ አሁን ሰርቼ ሶስት አራት ሰው ሰርቼ እሄዳለሁኝ። ዝም ብዬ አሁን አንዱ ግቢ ከገባው ማለት ነው በቃ በዚህ ቀን ይሉኛል ወይ ለደሞዝ ይሉኛል። የዛኔ ዝም ብዬ ነው የምመጣው። ግን ያው ይከፍላሉ፣ የሚከፍሉም አሉ፣ የማይከፍሉም ደግሞ አሉ። ያን ደግሞ ትምህርት እየሆነን ብዙም እኔ ዱቤ እንኳን እንትን አልልም፣ አልሰራም።
ዱቤ ላይ ያለኝ ግንዛቤ እንትን ነው፣ እቃ መሸጥ ዱቤ እና የስራ ዱቤ አለ። እኔ የእቃ መሸጡን ዱቤ አልቀበለውም። ማለትም ነገ እሰጥሃለሁ አይነት ወይ በኋላ ብሎ የሚወስድ እቃ አይነት አልቀበልም። ለምን እቃው ተገዝቶ ስለሚመጣ መልሶ መመለስ ስላለበት እሱ አልቀበልም። ግን የምሰራውን ስራ ላይ ዱቤ እፈቅዳለሁ ስልሽ በመጠኑ አለ አይደል፣ እቃ ማልገዛበት ስራ ከሆነ እንዲሁ በራሱ የሚስተካከል ነገር ወይም እዚሁ ባለ እቃ ማስተካከለው ከሆነ ዱቤ እፈቅዳለሁ። እና እንደዚህ ነው እይታዬ።
ያው ዱቤ ትንሽ ይከብዳል። ዱቤ መስጠት ያው ሰው ይወስዳል። ዱቤ ግን አንዳንዱ ራሱ አስቦም ያመጣል። እኔ አሁን የሚገዛኝም ሰው ብዙ መስሪያም ቦታ እንትን ስላላመቻቸው እስካሁን እሰጣለሁ ሰው ሲጠይቀኝ ማለት ነው። ግን ራሳቸው አስበው transfer ያደርጉልኛል በ account። ያው ያልሰጠኝን ሰው ደግሞ ቀጥታ ሂጄ ነው የምቀበለው። በእርግጥ ዱቤ መስጠት ማለት እኔ እንደተረዳሁት ከሰው ያቀያይማል። ምክንያቱም ስትጠይቂ ይከብዳል በጣም። ያው የራስሽን ገንዘብ ቢሆን የምትጠይቂው ምናልባት ያ ሰውዬ ላይኖረው ይችላል። እኔ ደግሞ እንትን ልል ወዲያውኑ ሽጬ የምገዛበት ስለሆነ ያው ቶሎ ሳንቲሙን ስለምፈልገው ያው ቅር ያሰኛል። ግን ግዴታ ያው እስካሁን እየሰጠው ነው እኔ።
ያው ዱቤ ጥሩ መጥፎ ጎንም ጥሩ ጎንም አለው። ለምሳሌ አሁን እኔ አጠገቤ site አለ። በፊት ዱቤ በጣም ተጠቃሚዎች ይበዙ ነበረ እኔ ጋ ማለት ነው። በሳምንት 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 ቅዳሜ ነው የሚከፈላቸው። እንደዛም ሆኖ የሚከፍሉሽ እና የማይከፍሉሽ አሉ። ቦታ ቀይሮ የሚሄዱ አሉ። በሀቅ ደግሞ መጥተው የሚከፍሉ አሉ። ተጠራቅሞ ሲመጣ ለስራ ጥሩ ነው፣ ትሰሪበታለሽ። ግን የሚከፍሉሽ እና የማይከፍሉሽ አሉ። መጥፎ ጉዳቱ ያው መጥፎ ጎኑ ይዞብሽ ስለሚሄዱ ክሳራ ላይ ትወድቂያለሽ በዱቤ ማለት ነው።
ዱቤ መሸጥ ወይም አገልግሎት መስጠት ጉዳቱ ምንድን ነው?
መጥፎነቱ ይጎላል። መጥፎነቱ ያው እንዳለ ሆኖ ግን እኔ አሁን እነዚህ ሰዎች ለማግኘት ዱቤ መስጠት ግዴታዬ ነው እንዳልኩሽ ማለት ነው። ምክንያቱም ዱቤ ካልሰራሽ እነሱ ከአንቺ ጋር አይሰሩም በቃ። ስለዚህ ወዲያው እንትን አድርገው ሰጥተውኝ ምናምን ቢሆን የኔም ለውጥ የፈጠነ ይሆናል። ስለዚህ ያው መጥፎነቱ የጎላ ነው፣ መጥፎ ነው ብዬ ነው እኔ የምደመድመው። ምክንያቱም እኔ አሁን ቶሎ ሰጥተውኝ ቢሆን የስራዬም እድገት ያለኝም ሳይኮሎጂ የአእምሮዬ እንትን በቃ ለመጎዳትም ለምንም ነገር እንትን አትይም። እነሱ ጋር ስትመላለሽ አሁን ስራ አትሰሪም ምን አትይም ወይ የምትለውጪው ሌላ ገንዘብ ከሌለሽ በቃ የቀንም ወጪ አለ፣ ዝም ብለሽ አይደለም የምትኖሪው። ስለዚህ ያ ስታነሺ ምን ስትይ ከኪስሽ ያለውን ስታወጪ ያን ገንዘብ ለመቀበል የያዙብሽን ለመቀበል አንቺ ለኑሮ ምናምን ለምናምን የታክሲ አለ፣ ብዙ ነገር ያስፈልግሻል ሰው ስለሆንሽ። እና ያንን ለማሟላት ደግሞ ያለሽን ትጨርሺና ያው ኪሳራ ይመጣል ማለት ነው። ስለዚህ ያን እንትን አይደለም፣ ዱቤ ለምንም ነገር እንትን የሚል አይደለም። ያው ፈላጊ ስለሌለው ነው እኛ አማራጭ ስላጣን እንጂ ልክ ነው ጥሩ ነው ምናምን የሚባል ነገር የለውም ዱቤ። ስለዚህ ያው ጉዳቱ ይሄ ነው፣ ጉዳት አለው በጣም። እና አንቺ እየታሸሽ እዛው ገንዘብሽን ትጨርሻለሽ። ኪሴ ውስጥ ያለውን ጨርስ እችላለሁ እኔ ያን ገንዘብ ለመቀበል እየሄድኩኝ ቀን በቀን ላላገኘው እችላለሁ። ወይ ሰውየው ይጠፋብኛል፣ ወይ ሰዓት ጠብቆ የምመጣበት ሰዓት ጠብቆ ይሄዳል፣ ስልኩን ያጠፋል። በቃ ብደውል ስልክ አያነሳም። ብዙ አይነት ነገሮች አሉ። ስለዚህ ያው ይሄንንም አምነሽበት ነው የምትገቢው እና ጉዳት አለው በጣም። የተሻለ ቢሆን አሁን cash በ cash እየተለዋወጥሽ የምትሰሪው ስራ ቢሆን በጣም በቃ አመርቂ ነው። በቃ የትኛውም ስራ ላይ ደስተኛ ሆነሽ ነው የምትሰሪው።
አይ ጥሩ አይደለም። ለምን መሰለሽ በዱቤ መስራት መጥፎ ነው የምልሽ፣ ደንበኛሽን እያሸሸሽ ነው የምትሄጂው። 100 ብር ያለ መክፈል፣ 150 ብር ያለ መክፈል ሌላ ቦታ ሄዶ እኔ አንድ ደንበኛ በጣም የቆየ ደንበኛ ሁለት የተሰርቶ በሶስተኛው ቀን እና እንዲያትመጣም እንደ ምናምን አጋጣሚ ሳልፍ ሌላ ቦታ ፀጉር ቤት ሲቆረጥ አየሁት። ያችን ያለ መክፈል ማለት ነው። እንደዛ አሉ፣ እንደዛ አይነት ሰዎች የሚያደርጉ አሉ። አንዳንድ ደግሞ የፈለገ ቢኖር የማይሸሽና የማይጠፋ ሰው አለ። ያ ትንሽ እንትን ይላል። እኔ ብዙም እንትን አልልበትም ብዬ አስባለሁ ዱቤ ላይ።
እኔ ጥሩ አይደለም ብዬ ነው የማስበው። ጥሩ አይደለም። ለምን ከሰው ጋር ያጋጭሻል። አንደኛ customer ታጫለሽ። ያችን ዱቤ ላለመክፈል መንገድ ቀይሮ የመሄድ ነገር አለ። ለዚህ customer ስለምታጪ ዱቤ ባይሸጥ ጥሩ ነው እላለሁ እንደኔ እንደኔ። ለዛች ለብር ብሎ በዚህ ጋር ላለመሄድ በሌላ መንገድ ይሄዳሉ፣ ይሸሽሻል። Customer ታጫለሽ በዱቤ ማለት ነው። ምሰሪ ከሆነ ዱቤ መጥፎ ነው ብዬ ነው በአጠቃላይ።
በዱቤ መስራት ምንም ጥሩ ጎን የለውም። ጥሩ ጎኑ ያው በምትሰሪለት ሰውዬ ተወዳጅነት ታገኛለሽ። ከዛ ውጭ ምንም ነገር የለውም። ተወዳጅነት ደግሞ ስራ አይሆንም። So ጥሩ ጎን የለውም። መጥፎ ጎን ብቻ ነው ያለው። ምክንያቱም ስራ ከተባለ አይቀር በትክክል ይሆናል። እጅ ለእጅ የሚባል ነገር ግዴታ ነው። ለምን አብሶ እንደ ስልክ ስራ ዛሬ የምገዛው እቃ ነገ ሁለቴ ሶስቴ ልገዛው ስለምችል ዱቤ የሚባል ነገር ጭራሽ አያዋጣም። ግን እንደው ትንሽ አላ ራሳችን በዚሁ ማስተካከል የምንችለው ነገር ከሆነ፣ ልክ እንዳሁን እንደዚህ አይነት ስልክ ከሆነ ራሳችን እዚሁ ማስተካከል የምንችል ከሆነ ዱቤ ችግር የለውም። እዚህ ላይ ተገዝቶ የሚለወጥ የሚሸጥ የሚቀየር እቃ ጋር ግን ዱቤ የሚባል ነገር ብዙም ጥቅም አለው ብዬ አላስብም።
እንደተመለከትነው አዲስ ነጋዴዎች ወደ ስራ ለመግባትና ደንበኛ ለማፍራት ዱቤ መገበያየትን እንደ አማራጭ ለመውሰድ ይገደዳሉ። ምንም እንኳን ንግድና ዱቤ የተሳሰሩ ቢሆኑም ከስራ ፈጠራ ተወዳዳሪዎቻችን መረዳት እንደቻልነው ዱቤ ከጥቅሙ ይልቅ ጉዳቱ እንደሚያመዝን ነው።
መጥፎ ጎኑ ብዬ ማስበው ዱቤ ማለት የምንጠቀምበት የምንገለገልበት እቃ ሊሆን ይችላል፣ ብር ሊሆን ይችላል። ብር መገልገያ ነው። የምንጠቀመውን ነገር ሰላም ነው አባት፣ የምንጠቀመውን ነገር ሰው ጋር ማስቀመጥ እንደማለት ነው። ወይም ስንፈልገው ወይ ሰውየው ሲፈልገን መስጠት ማለት ነው። እንደዚህ ነው የምረዳው። እና ያ ማለት ደግሞ እኛ የሆነ emergency አግጥሞ ወይም የሆነ accident ገጥሞን ብንፈልግ ያ ነገር አጠገባችን ጋር ላይኖር ይችላል። ሁለተኛ ደግሞ በምንፈልግበት ሰዓት አለማግኘታችን ነው በቃ ትልቁ ችግር ብዬ የማስበው። እና አንድ ብር ብለን እንያዘው፣ ብር ካልተንቀሳቀሰ አያድግም ወይም እንትን አይልም፣ እየቀነሰ ነው የሚመጣው፣ አይበረክትም። ስለዛ እጃችን ላይ አድርገን ማንቀሳቀስ ነው ያለብን እንጂ በዱቤ በምንም የተያያዘ ነገር እንቅስቃሴውን ስለሚገታው ጥቅም አለው ብዬ አላስብም። እንደኔ እይታ ያ ነው እንትኑ ጎኑ ማለት ነው። የሚደብረው ጎን እሱ ነው የዱቤ።
የደረሰብኝ ጉዳት ያው ኪሳራ ነው። ዞሮ ዞሮ ፀጉር ቤት ስራ ኪሳራም ባይኖረው ወጭም ባይኖረው አንድ ነገር አሁን አንድ ቅባት የሚገዛው ስንት ነው? ሶፍት ስንት ነው የሚገዛው? ሌላ ማበጠሪያ አሁን ጥርስ መጀመሪያ የሚሞረደው 50 ብር፣ 25 ብር ምናምን 30 ብር ነበር።
አሁን 200 ምናምን ብር ገብቷል አንድ ጥርስ ማለት ነው። የአንድ ጥርስ 200 ምናምን መግባት ማለት በጣም ከባድ ነው። እንግዲህ ሁለት ማሽን ጥርስ ወይ ሶስት ማሽን ጥርስ 200 ብር፣ እንግዲህ ወደ ሶስት ማሽን ወደ 600 ብር ነው ይወጣል ማለት። ያ እንደዛ አይነት ነገር ስለሆነ ይከብዳል። በተለይ ክረምት ላይ አሁን እንግዲህ ዝናብ ሲሆን ምናምን ፀጉር እርጥብ ከሆነ ደግሞ ወዲያው ነው ቶሎ ቶሎ ነው እንትን የሚለው። ለዛ ይከብዳል ትንሽ።
እዚህ site ውስጥ ከኔ በጣም ብስኩትም ምንም ይወስዳሉ። በሳምንት እንከፍላለን ብሎ የሌላቸው ሰዎች ይጠጣሉ እና በጣም ብዙ ብር ይዞብኝ ይሄዱ አሉ። ለእኔ አሁን በዚች ስራ 700 ብር 800 ብር ይዞ መሄድ ማለት ለእኔ ከባድ ነው። ይዞ የሚሄዱ አሉ እና የት ታገኛቸዋለህ? አንድ ሳምንት እዚህ ቢሰሩ አንድ ሳምንት ሌላ ቦታ ስለሚሰሩ አታገኛቸውም። እና እኔ ጥሩ ነው ብዬ አላስብም ዱቤ መሸጥ። ስኳርና ቡና የምገዛበት እስከማጣ ድረስ ይሰጡኛል ብዬ ስጠብቅ ይዞብኝ ይሄዱ አሉ። ይዞብኝ ይሄዱ አሉ። እዚህ site ውስጥ የሚሰሩ ሰራተኞች በቃ እንደዚህ የምትዘናጊ ነገር የለም። እነሱ ሲያመጡ ይሄን እገዛለሁ ይሄን እገዛለሁ ብለሽ calculate ስታደርጊ ሳይከፈልሽ ሲቀር ከየት አምጥተሽ ትገዢበታለሽ? ያው ንግድ ማለት ያው እየገዛሽ የምታጣሪ ነገር ነውና እኔ የጎደለብኝ ነገር አለ በዱቤ።
ያ ብዙ ጥቅም አለው፣ ጉዳት ብዙ አለው ብዬ አላስብም። ያ ሁለት አይነት ነገር ነው፣ ግን የሚያስቀይም ነገርም አለው። ምክንያቱም አሁን ሳንቲም ከሌለው አንድ ሰው እኔ ደግሞ ፈልጌው ሳንቲም ስለሚያጥረኝ ወዲያውኑ እነሱ በሌላቸው እኔ በፈለኩ ሰዓት እነሱ በሌላቸው ሰዓት ያው ትንሽ ሊያስቀይም ይችላል። ከወር በላይ ከሳምንት በላይ ምናምን መቆየት የለበትም የኔ ስራ ማለት ነው። ወዲያው ወደ ማገለባበጫዬ ስለሆነ ለዛ ነው።
አይ ያን ያህልም ጉዳት የለም። ምክንያቱም ያው ቅርብ ጊዜ ነው እነዚህን ሰዎች ያስኳቸው። ለዚህ የሚያበቃ ነገር አላየሁም። ያን ያህል ጉዳት ምናምን የምለው ያህል አልደረስኩም። በእርግጥ ይዘውብኛል እቃ ጉዳት ቢኖረውም ግን እንዲህ ጉዳት ነው ብዬ የማወራው ያህል አይደለም። በእርግጥ ይሄን ስል ደግሞ ያው ዱቤ መስጠት ልክ ነው እያልኩኝ አይደለም። ያው ዱቤ መስጠቱ ጎጂ ቢሆንም የደረሰብኝ ግን ጉዳት የለም እስካሁን። ያው ገና እንትን ስለሆንኩኝ ነው፣ እየገባሁበት ስለሆነ ለዛ ነው ብዬ አስባለሁ እኔ።
ወይ አሁን ለምሳሌ 15 ቀን ሊሆን ይችላል፣ ሳምንት ሊሆን ይችላል፣ ደሞዝ ወይ 30 እስከሚደርስ ምናምን ብለው ነው የሚወስዱት። ያው ሲገባላቸው አሁን ዛሬ የዛሬ 15 ቀን የወሰደች ልጅ transfer አድርጋልኛለች ከተወሰነ ሰዓት በፊት account ልኬላት፣ ወይ ሳምንት ወይ ከ15 ቀን በላይ የሚቆይ አልሰጥም እኔ።
አዎ፣ እኔ እንደ ሁኔታው ነው፣ እንደ እቃው ሽያጭ። ለምሳሌ አሁን እኔ የወሰድኩት እቃ አሪፍ ከሆነ እነዛ ሰዎች ቶሎ የመሸጥ እድል ስላለው ገንዘቡንም ቶሎ ይለቁልሻል። ምክንያቱም እቃው አንቺ የያዙት ገበያ ላይ መደብ ላይ ነው፣ ውጪ ነው የሚደረደሩት። ከሌለ እቃውን ትጠይቂያለሽ። እቃው የታለ ስለሚባል ብዬ ስለምጠይቅ ከሸጡት ወዲያው ነው የሚሰጡሽ። ወዲያው ስለሚሰጡሽ ያን ያህል እንትን የለውም። በቃ ምንም እንትን አልደረሰብኝም። የፈጠነ እቀበላለሁ። ከሸጡት ሊሰጡኝ ስለሚችሉ አምኜበት የሚሄደው። እቃው ግን ካለ አልጠይቃቸውም እኔ ራሴ፣ ምክንያቱም አልተሸጠም። ሳይሸጥ ደግሞ እነሱ ፈጽሞ አይሰጡሽም። እቃውን ብትወስጂላቸው ይመረጣል።
ቀን ሰራተኛ ከሆነ ለሳምንት አሁን ቅዳሜ ከመጣ ለቅዳሜ ደሞዛቸው ቅዳሜ ስለሆኑ ቅዳሜ ቀን ነው። ለምሳሌ እሑድ ሲቆረጥ ቀጣይ ቅዳሜ እንትን ይላል፣ ላይደርስላቸው ይችላሉ። ያው የመንግስት ከሆነ ወይ ደሞዙ በ30 ወይ በአንድ ሊሆን ይችላል። ያ ነው። ከዛ ውጪ ያው ይከፍላሉ። ዞሮ ዞሮ እንትን ይላል። ግን ሳንቲሙ እንዴት እንደሚገባ አታውቂውም። የዛ ነው ፀጉር ስራ ደግሞ እዛው ሰርተሽ እዛው ስትቀበይ ነው ደስ የሚለው። የዋለ ያደረ ነገር ደግሞ ዋጋ አይኖረውም፣ ትንሽ ይከብዳል። እንደዛ ነው።
ቡናም የተጠቀሙትን ሻይም እጽፋለሁ አለችኝ ወረቀት ጽፌ ነው የሚይዘው። ስማቸውንም በቀኑንም እጽፋለሁ የተጠቀሙበት ቀን። ግን መጥቶ የሚከፍሉ አሉ፣ የሉም ማለት አይደለም። በጣም ጥሩ ሰዎች አሉ። አንዳንድ ሰዎች ደግሞ ይዞብሽ ይሄዳሉ።
ያከስራል ባይ ነኝ እኔ። ምክንያቱም እንዳያያዝሽ ነው። ሁሉም ሰው የኔ አያያዝ አይኖረውም። አሁን እነዛን ሰዎች የያዝኩበት መንገድ እንደኔ ሌላ ሰው ላይዛቸው ይችላል። ማባበል ካለበት ያው ሁሉም ሰው ላያባብል ይችላል። ያን ነጋዴ ከሱ የባሰ ያው nervous ሆኖ ሊመጣ ይችላል። መናደድ አለ። በጣም ከባድ ስራ ነው በነገራችን ላይ፣ በጣም ትዕግስት ይጠይቃል ምናምን እና ከሌለሽ ደግሞ አትሰሪውም። እነሱን ደግሞ በትዕግስት ካልያዝሽ ወደ ስራው ለመግባትም ሆነ ለመስራት በጣም አዳጋች ነው። በጣም የከበደ ነው። እና ያን ያህል የስራ እንትኑን ለማግኘት ጸባይ፣ በቃ ባህሪሽ ምናምን በጣም ታጋሽ ምናምን መሆን አለብሽ። ያ ደግሞ ወሳኝ ነው። አጠቃላይ ስራው እንትን አይልም፣ አያሳድግም፣ እንደዚህ እድገትም የለውም። በቃ አብዛኛው ሰው አሁን እንደ ባህሪሽ ነው። እነሱም የሆነ ቆጣ ስትይ አንዳንዴ ጥሩ ነው።
እኔ ምንም አይነት ዱቤ አልስማማም። እንደ እውነታው ከሆነ ምንም አይነት ዱቤ አልስማማም። ምክንያቱም ይባላል ስትሄድ የጠለፈ ድንጋይ ስትመለስም ከጠለፈ ድንጋዩ አንተ ነሱ አይደለም ይባላል እና እንደዛ መሆን ስለማልፈልግ አልቀበልም። የማንን ዱቤ በሰዓቴ ሰርቼ ሲፈልግ ይወስዳል። ዱቤ እንኳን ብሎ ቢያስብ ስልኩን እዚህ አስቀምጠውና ብር ሲኖረው በሚፈልግበት ሰዓት መጥቶ ይቀመጣል። ቢያንስ ብሩን ይዞብኝ ቢቀመጥ ስልኩ ላይ የምሰራው ነገር ይዞብኝ ቢቀመጥ ስልኩ እኔ ጋ ነው። ነገ ከነገ ወዲያ ሰውየው ይቅር ቢል ሽጬ እኔ ለልጁ የሚገባው ለራሴ የሚወስደውን አደርጋለሁ። ይሄ እርግጠኛ ነኝ ሆኜ የምሰራው ስራ ነው። ግን ዛሬ ወስጄው ነገ ከፍላ እንጂ ቀርቷል። እንደሱ አይነት ነገር በጣም የሚያስጠላኝ ነገር በቃ በእንደሱ አይነት mood የሚመጣ ነገር ነው እና አልሰጥም። እኔ ነገ ዛሬ ከነገ ወዲያ አልልም። ለእኔም የሚሰጠኝ የለም፣ እኔም የምሰጠው የለም።
ያከስራል እንጂ ጉዳት አለው። ዱቤ መጥፎ ነው ብዬ ነው የማስበው። እንደ ዱቤ የሚያስጠላው ስራ ነገር የለም። እኔ በማንኛውም ስራ ቢሆን ዱቤ ይከብዳል። ስራ ላይ ውለሽ አንቺ ዱቤ ሳትሰሪ እንግዲህ ሰው እንትን ሳይል ሳይከፍል ሲቀር እኔ እንዲያ ወገብ ተንቀጥቅጦ ኩላሊት በሽታ ስንት ነገር ነው የሚያመጣው። መቆም ማለት በጣም ከባድ ነው። ያን ደግሞ እኔ ለምሳሌ አምስት ሰው ሰራ፣ 10 ሰው አምስት ሰው ሰራ ከሆነ ሁለቱ ዱቤ ከሆነ ምን ዋጋ አለው? የኔ መቆም ልፋት ነው ትርፍ እንጂ እንትን አይልም። ለምን ገንዘቡ ቢገባም ኖሮ እንዴት እንትን እንደሚል አይታወቅም።
ማለት ያው ዱቤም ከሰጠች ደንበኛም ትይዣለሽ። ያው በብዛት እንጂ ያከስራል ብዬም አላስብም። ሰው ታተርፊበታለሽ፣ ሰው ታገኛለሽ። አሁን እንደዚህ ስትሰጪ እኔ በሌላም በሌላም ስራዎች ስላየሁት ነው። የሚያውቅሽ ሰው ይወስዳል። ግን አንዳንድ ሰው ደግሞ ሊረሳ ይችላል። ማስታወሰሽ ስትጠይቂ ምናምን ይከብዳል እንጂ ምንም ጉዳት አለው ብዬ አላስብም።
ውድ ተመልካቾቻችን፣ በተለይ በአነስተኛ ንግድ ላይ የተሰማራችሁ እስቲ እናንተም ስለ ዱቤ ያላችሁን ልምድና ሀሳብ በሀሳብ መስጫ ሳጥኑ ላይ ያስቀምጡልን። የዛሬው ሳምንታዊ ጉብኝት ዝግጅታችን እንደተመለከታችሁት ነበር። ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። እስከ ቀጣይ ሳምንት መልካም ቆይታ።